የዲሲ International የምግብ የመጠጥና የባህል ፌስቲቫል አዘጋጆች አንዱ የሆኑት የሄለዝ ኢንቨስት ዋና ዳይሬክተር አቶ ሽመልስ በጅጋ ባሳለፍነው ቅዳሜና እሁድ መስከረም 14ና 15 የተካሄደውን ዝግጅትም እንደሚከተለው ይገልጹታል።
ይሄ DIF 2022 ከኢትዮ ፕሮሞሽን እና ሄሌዝ LLC አንድ ላይ በመሆን ያዘጋጁት የምግብ የመጠጥና የባህል ፌስቲቫል። በዚህ ዝግጅት ላይ ከኢትዮጵያ የመጡ የተለያዩ ላኪዎች እንዲሁም አዳዲስ ምርት ደግሞ በአሜሪካ ማስገባት የሚፈልጉ ቡድኖች እና ፋብሪካዎች፣ የጥበብና የእጅ ስራ ውጤት ባለሙያዎች የተገኙ ሲሆን ከጃማይካ፣ ከካሪቢያን እንዲሁም ሄራን የተገኙ ሰዎች አሉ። ኤግዚቢሽኑ ላይ እነዚህን ተሳትፎ እንዲያደርጉ ጋብዘናቸው ያው ዛሬ exhibit እያደረጉ ነው። አንደኛው ማስታወቀው ለምሳሌ ብሔራዊ አልኮልና አረቄ ፋብሪካ አዲስ ምርት አለው፣ የዲር ዊስኪ የሚባል፣ እሱን ለማስተዋወቅ ነው የመጣው። ከዛ ውጭ ግን ጤና እንጀራ አለ፣ የቡና ድርጅቶች አሉ፣ የቡና አስመጪ ድርጅቶች አሉ፣ የተለያዩ የጥበባት ስራዎችን የሚያመጡ ድርጅቶች አሉ። ተሳታፊዎቹ በርካታ ወደ 26 ናቸው ጠቅላላ የተመዘገቡት። ያው ዛሬ ግን ገና መጀመራችን ስለሆነ ሁሉም appear አላደረጉም።
ባለፈው ዓመት ተመሳሳይ ዝግጅት ማሰናዳታቸውን የገለጹት የዝግጅቱ አስተባባሪ የሆኑት የኢትዮ ፕሮሞሽን ዋና ስራ አስፈጻሚም ራሳቸውን በማስተዋወቅ ተከታዩን አክለዋል።
ስሜ ታከለ ማሞ እባላለሁኝ። ኢትዮ ፕሮሞሽን executive director ነኝ። ኢትዮ ፕሮሞሽን በ2018 ሜሪላንድ ላይ የተቋቋመ የግል ድርጅት ነው። በአብዛኛው በሶስት ነገሮች ላይ ነው የምናደርገው። አንደኛው event plan እናደርጋለን። ሁለተኛ ቱሪዝም ላይ እንሰራለን። ሶስተኛ environment ላይ እንሰራለን። ግን በአጠቃላይ ስታየው ኢትዮጵያን ነው promote የምናደርገው እና ባለፈው አመት ኢትዮ US Trade Fair አዘጋጅተን ነበር ከኢትዮጵያ Chamber ጋር በመተባበር፣ በውጤቱም successful ነበር እና ከዛ በኋላ ከሄሌዝ Event ጋራ ይህንን International Food, Drink and Culture Festival አዘጋጅተናል እና በሶስተኛ partner ያደረግነው የኢትዮጵያ Chamber of Commerce ከኛ ጋር ይሰራል እና አሁን እንደምታየው ያው እንደዚህ ያለ ዝግጅት አድርገናል።
ኢትዮጵያ የመጡ መሆናቸውን ከገለጹልን የንግድ ድርጅቶች መካከል ባለ አራት ኮከቡን የሐዋሳ ሴንትራል ሆቴልና የአጓጓሽ ቡናን ለማስተዋወቅ የመጡ መሆናቸውን የገለጹልን ዶክተር ፍትህ ወልደሰንበት አንዱ ናቸው። የመጡበትን ምክንያት እንደሚከተለው ያስረዳሉ።
እሺ፣ ዶክተር ፍትህ እባላለሁኝ። ከኢትዮጵያ ነው የመጣሁት፣ ከሴንትራል ሐዋሳ ሆቴል እንዲሁም የአጓጓሽ ቡና። በዚህ በዲሲ International የምግብና የመጠጥ እንዲሁም የባህል ፌስቲቫል ላይ ለመካፈል ነው ከኢትዮጵያ የመጣነው። በዚህ ፌስቲቫል ላይ ደግሞ ልናቀርብ የተዘጋጀ ነውም አንዱ የባለአራት ኮከቡ የሴንትራል ሐዋሳ ሆቴልን በዚህ በማስተዋወቅ ከብዙ ጊዜ ወደ ኢትዮጵያ ያለው የቱሪዝም ሂደት ከአውሮፓ ነውና ከአሜሪካም የቱሪዝም ወደ አገር ቤት እንዲመጡ ለማድረግ አንዱ እሱን ለማስተዋወቅ ነው የመጣነው። በሁለተኛነት በአዲስ ጅምር የጀመርነውን አጓጓሽ ቡና የሚል ወደዚህ ኤክስፖርት ለማድረግ እሱን ቡና ለማስተዋወቅ ነው በዚህ የተገኘነው። ለመጀመሪያችን ጊዜ ነው በዚህ ስንሳተፍና የመጀመሪያችን ነው። እስካሁን ድረስ ከጠዋት ጀምሮ የሚመጡ እንግዶችን እያስተናገድን ያለ ነው። ጥሩ contact ኦችንም እያገኘን ያለ ነው። ዋናው እንዲህ አይነት ፌስቲቫል ዋናው ዓላማውም ደግሞ connection መፍጠር ስለሆነ እሱን እየተጠቀምን ያለ ነው።
ዘርፈ ብዙ ምርቶቻቸው መካከል የቅመማ ቅመሞችን፣ የባልትና ውጤቶችን ይዘው ከኢትዮጵያ የመጡ መሆናቸውን የነገሩን ወይዘሮ የኔነሽ አለባቸውም አንዷ ተሳታፊ ነበሩ።
ከኢትዮጵያ ነው። ማጀት spice ወይም ከማጀት ባልትና ነው ዋናው ምርታችን። ግን ኢትዮጵያ የሆኑ ሙሉ culture እቃዎችን ይዘን ነው የመጣነው።
እንዲሁ ከዩናይትድ ስቴትስ የተለያዩ የግል ሙያና የድርጅት ምርቶቻቸውን ለማስተዋወቅ የመጡትንም አግኝተናል።
Okay፣ ሰብለ ወንጌል ሜይፊልድ እባላለሁኝ። የ photography advertise ስም ሰብሊ Photography። እዚህ የመጣሁት ዛሬ የተለያዩ ዝግጅቶች አሉ። የአበሻ የተለያዩ ዜጎች የምግብም የልብስም የተለያዩ culture ኦችን የሚያንጸባርቅ ነው እና በዚህ አጋጣሚ የእኔ booth የያዝኩት የፎቶግራፍ ስራ ነው። ያንን የተለያዩ ስራዎችን አሳይቼ ሰዎች መጥተው ፎቶ እንዲነሱ የኔን business card ወስደው any time contact አድርገውኝ print የሆነ የመጨረሻ ስራዎች እንድሰጣቸው ነው የመጣሁት።
ስሜ ሲሳይ ይባላል። የ store ስሙ ሲስ ቀነኒ LLC። የማቀርባቸው አልባሶች አሉ። የኢትዮጵያ traditional clothes፣ የተለያዩ አልባሳት እንዲሁም የተሳሉ picture ኦች አሉን። ጫማ፣ ቦርሳዎች፣ የተለያዩ ነገሮችን ይዘን አሁን ዛሬ ለምሳሌ Ethiopian International Food and Culture Show ነው ያለን።
እነሱን ነገሮች ለመሳተፍ ብዬ እዚህ ቦታ ላይ ተገኝቻለሁ።
ከዓለም አቀፍ ድርጅቶች ተካፋይ ከነበሩት መካከል እኚህም ሰው ከጃማይካ የንግድ ማህበረሰብ የመጡ መሆናቸውን ነግረውናል።
Name is Kevin Pinnock. Over here, we're a Jamaican company that does authentic Jamaican dishes.
ስሜ ኬቪን ፒናት ይባላል። እዚህ የተገኘሁት የጃማይካን ባህላዊ ምግቦች የሚያቀርበውን ድርጅት ወክዬ ነው። እኛን የተለየ የሚያደርገን ምርታችንን ለማቅረብ ብቻ ሳይሆን ከኢትዮጵያ የመጣነው በኢትዮጵያ የተመረተ አዲስ የምርት አይነት ይዘን ለማስተዋወቅ ነው ያሉን ንብረትነቱ የኢትዮጵያ መንግስት የሆነው የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ዋና ስራ አስፈጻሚ የሆኑት አቶ መስፍን አባተ ናቸው።
እንግዲህ በዋናነት እዚህ አሜሪካ ይዘን የመጣነው የዊስኪ፣ ቮድካ፣ ባሮ dry gin እና ቡና አረቄ የሚባለውን ነው ይዘን የመጣነው። ከአሜሪካ ገበያ እንግዲህ በጣም በርካታ ኢትዮጵያኖች እንደመኖራቸውም ጭምር እንደገና ምርታችንም በዓለም አቀፍ ደረጃ ተወዳዳሪ ከመሆኑ አንጻር መጠጣችን አሜሪካ ውስጥ ቢገባ በጣም ውጤታማ ሆኖ ገበያውን በደንብ ሊገባ እንደሚችል አስበናል። እንግዲህ ብዙ ዝግጅት ተደርጓል። አሜሪካ ገበያ ለመግባት ዝም ብሎ ለማሳየት ብቻ ሳይሆን የመጣነው። በአሜሪካን ሀገር FDA approval አግኝተናል። መጠጡ አሜሪካ ውስጥ ሊሸጥ፣ ሊከፋፈል እንዲሁም ሊጠጣ እንደሚችል ፍቃድ አግኝተናል። እርግጥ እዚህ አንድ ወኪል አለን፣ ለጊዜው የተስማማ ነው። ግን ሀገሪቷ በጣም ሰፊ እንደመሆኗ መጠን በአንድ ወኪል ብቻ የሚበቃ አይሆንም። ያ ወኪላችን ሁሉን ነገር ጨርሷል። ፍቃዱን ሁሉ አውጥቶ ጨርሷል። እንግዲህ ለማስገባት አሁን በዝግጅት ላይ ነው ያለው። ግን እግረ መንገድ የእሱንም ገበያ በደንብ ለማስተዋወቅ በሚል ነው እኛ ራሳችን እንግዲህ ከዛ ድረስ መጠጡን ይዘን እዚህ ያሉትን ደንበኞች እና ይህን ፌስቲቫል የሚጎበኙ ሰዎችን በማስቀመስ ነው እንግዲህ እንትን ያልነው። አሁን በቀመሱትም ደረጃ በጣም አበረታች feedback ነው ያገኘነው። በጣም ጥሩ መጠጥ እንደሆነ፣ ምናልባትም በአሜሪካ ውስጥ ቢገባ በከፍተኛ ሁኔታ ሊሸጥ እንደሚችል ከወዲሁ እያሳዩን ያለበት ሁኔታ አለ። እኛ ያመጣነው ያው ለቅምሻ የሚሆንና ለ display የሚሆን ብቻ መጠጥ ነው ይዘን የመጣነው። ግን እዚህ ያሉ ጎብኚዎች እንደው የት ነው የምናገኘው፣ በስንት ነው የምንገዛው የሚል ጥያቄዎች ሁሉ ስለጠየቁን እውነት ለመናገር ያው በአሜሪካን ሀገር ጥሩ ገበያ ይኖረዋል የሚል እምነት አሳድሮብናል ማለት ነው።
በኢትዮጵያ የሚመረተው ብላክ ዲር ውስኪ የአሜሪካ የምግብና መድኃኒት አስተዳደር FDA ፈቃድና ይሁንታን አግኝቷል የሚሉት አቶ መስፍን የመጣነው በኢትዮጵያውያን ዘንድ ለማስተዋወቅ ብቻ ሳይሆን በአሜሪካ ገበያ ውስጥ እንዲገባ ትልቅ ዝግጅት እየተደረገ በመሆኑም ጭምር ነው ይላሉ። አዲሱ ውስኪና ሌሎች ነባርና አዳዲስ ዓለም አቀፍ መጠጦች በኢትዮጵያ ገበያ ላይ መዋላቸው ከገለጹልን አቶ መስፍን አባተ ጋር በተለይ ያደረግነውን ቆይታ በሌላ ዝግጅት ይዘን እንመለሳለን። ለአሜሪካ ድምፅ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልኝ።